እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ከቆላስይስ ምዕራፍ 1 ከቁጥር 24 ጀምሮ እስከ ምዕራፍ 2 ቁጥር 5 ድረስ ያለውን section ደግሞ እናነብና የዛሬ ትምህርታችንን እንጀምራለን። የዛሬ ትምህርታችን ዋና ትኩረት ምዕራፍ 1 የቆላስይስ የመጨረሻ ክፍልና ከዛ ምዕራፍ 2 ሄዶ ቁጥር 5 ድረስ ያለውን እሱ ላይ ትኩረት አድርገን እናይና ከዛ በሚመጡት ጊዜ ደግሞ ወደሚቀጥለው ምዕራፎች ሄድን ማለት ነው። በጣም ጥሩ ነው፣ እየገሰገስን ነው። ዛሬ ቁጥር 24 ጀምሮ ያለውን አነባለሁ። ቆም ብለን እናንብብ ከቻልን። እንደዚህ ይላል። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ለዚህም ነገር ደግሞ በእኔ በኃይል እንደሚሠራ እንዳሰራሩ እየተጋደልኩ እደክማለሁ። ምዕራፍ 2 ቁጥር 1። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ልባቸው እንዲጸናና በፍቅር ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስ ያላችሁን የእምነታችሁን ጽናት እያየሁ ደስ ይለኛል ይላል። ጌታ እንዲያስተምረን በጸሎት እንጀምራለን። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ጌታ ኢየሱስ ክበርልን በመሃላችን። እግዚአብሔር አብ ያከበረህ፣ መንፈስ ቅዱስ በእኛ ውስጥ ያለው የሚገልጥህ የሚያከብርህ፣ ተሰውረህ የነበረህ ለእኛ ግን የተገለጠህ የጥበብ ሁሉ ቁንጮ የሆንክ ኢየሱስ ክርስቶስ ክበርልን በመሃላችን። ልናውቅህ የምንወደው አንተን ነው። ኢየሱስ ክርስቶስ እንደተሰቀለ ሆኖ ከዚያ ውጪ ላናውቅ የጨከንን ሕዝብ ነን እዚህ ያለነው ጌታችን ሆይ እና ዓይናችን ይከፈት፣ የመስቀሉ ምስጢር ይብራልን። የኢየሱስ ክርስቶስ ክብር የሚያቆመን የኢየሱስ ክብር እንዲበራልን እንዲገለጥልን በጌታ በኢየሱስ ስም እለምናለሁ። እግዚአብሔር አምላካችን ሆይ ደግሞ ወደ ጠለቀው እግዚአብሔር አምላክ ሆይ ልንረዳው ወደምትወደው ወደ መረዳት ባለጠግነት ጌታ እግዚአብሔር ሆይ ፈቀቅ እንድታደርገን እንለምንሃለን። እጆቻችንን ያዝ ጌታ እግዚአብሔር ሆይ ምራ። ጌታ እግዚአብሔር የጀመርነውን ሕይወት እስከ ፍጻሜ ጨርሰን ጌታ እግዚአብሔር ገመዷን በጥሰን እስክንገባ ድረስ በክርስቶስ ኢየሱስ የተሰጠን ሕይወት ከክብር ወደ ክብር እየተጨመረ እንዲበራ እንዲያድግ እንለምናለን። ጊዜያችንን ባርክልን። እኔ ባሪያህ ዛሬም በአንተ ጸጋ ነው በሕዝብ ፊት የቆምኩትና እግዚአብሔር የሰራዊት አምላክ በውስጤ አልፈህ እንድትናገር ራሴን እሰጥሃለሁ። የሕዝብ ልብ የተከፈተ ይሆን፣ አንተን ማወቅ ይሆንልን ጌታ፣ ከአንተ ጋር መጣበቅ ይሆንልን። እውነት በመካከላችን ይብራ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ ተጽፏል። የእውነት እውቀት ነፃነትን ይሰጣል። ጌታችን ሆይ እውቀትህ የእውነትህ አርነት የሚያወጣው የእውነትህ እውቀት በመካከላችን እንዲመጣ እለምናለሁ። አንደበቴን አንተ ክፈት፣ ጊዜያችንን ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ ያነበብነው ክፍል ባለፈው ሳምንት ከጀመርነው ሐሳብ የቀጠለ ነው። ባለፉት ሳምንታት እየመጣችሁ አብረን ለተማረን ሰዎች እንደምታስታውሱት አሁን ሰሞኑን የጀመርነው section በክርስቶስ የተደረገልንን ነው። በክርስቶስ የሆንነውን ነው። ለረጅም ጊዜ ያየነው ክርስቶስን ራሱን ነው። ከዚያ ደግሞ እኛን ደግሞ ምን አረገን ነው እና ሁለት ነገሮችን ነው እስካሁን ያየነው። በሚቀጥሉ ሳምንታት ደግሞ ሌሎችን ለማየት እንሞክራለን። የመጀመሪያ ያየነው ወደ አዲስ መንግስት አፈለሰን። እርሱ ከጨለማ ስልጣን አዳነን።
ነፃነታችንን ማንም ሊወስድብንም አይችልም፣ ልንሰጥም አይገባም። ከጨለማ ስልጣን አዳነን። ቤዛነት ወደ አገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገ? አፈለሰ። ጌታን ያመነ የመንግስት ለውጥ አድርጓል። በዲያብሎስ መንግስት ስር ነበርን፣ በጨለማው መንግስት ስር ነበርን። ደግሜ በመስበክ አላደክማችሁም። ደጋግሜ በመንገር ግን ለማጠንከር እሞክራለሁ። በቃ ይሄ ነው የመንግስት፣ we have changed the kingdom። እኛ ራሳችን መንግስት ሆነናል። መንግስትና ካህናት አደረጋቸው። Territory ቀይረናል። መንግስት ቀይረናል። ቀንበራችን ተሰብሯል። ወደሚወደው ወደ ፍቅሩ ልጅ መንግስት አምጥቶናል። ይሄ ነው ያየነው መጀመሪያ። ባለፈው ሳምንት ያየነው ደግሞ እግዚአብሔር በክርስቶስ አዲስ ማንነት ሰጥቶናል። እንደነበርን አይደለም የሆነ መንግስት ውስጥ ያፈለሰን፣ በመሀል transformation ሆኗል። እንደነበረ ሰው ቢገላበጥ ምንም አያደርግም። መንግስት ለውጥ ማለት ልክ እኛ አሁን ለምሳሌ ከኢትዮጵያ አምልጠን እንግሊዝ ሀገር ገብተን እንደምንኖረው ማለት አይደለም። ያው ሰውዬ ነው የሚኖረው። ያው ሰውዬ ነው የሚኖረው። ቋንቋ ችሎታውም ያው ነው፣ አበላሉም ያው ነው፣ ባህሉም ያው ነው፣ ሁሉም ነገር ያው ነው። Identity ው DNA ው ብትፈትሸው ያው ነው። ሰውየው በአውሮፕላን ሲበር የተቀየረ ነገር የለውም። ሌላ ሀገር የምትኖሩ ሰዎች ታውቁታላችሁ። አንዳንድ ጊዜ ይመስለን ነበር ድሮ ሄደን ዱብ ስንል የሆነ ነገር ምንሆን ይመስለን፣ ምንም እንዳለ ነው ዱብ የምንለው። አውሮፕላን ምንም አይቀይርም። ሰው እግዚአብሔር ወደ አዲስ መንግስት አፈለሰን ሲል ይሄ እኮ ነው የ church የ transformation ማዕከል እኮ መሆን መቻል አለበት። እግዚአብሔር እኮ አዲስ መንግስት ሰጠን ሲል ትራንስፖርት ሲያደርገን on the way የሆነ ነገር አድርጎ ነው። ምን አድርጎ ያለ እንደሆነ አዲስ ማንነት ሰጥቶናል። አዲስ identity ሰጥቶናል። የተለወጠ ሰው ነው በመንግስቱ ውስጥ ያለው እና እሱ ነው last week ያየነው። ቁጥር 21 ጀምሮ ከባድ ሀሳብ ነው። ለመረዳት ሳይሆን really ብናሰላስለው ለመኖርም ለመረዳትም በጣም ጥልቅ concept ነው እና እግዚአብሔር በአዲስ identity ነው ያመጣ እና ምን ነበር የድሮ identity ያችን? ይሄ ትምህርተ ድነት ማለት ነው። Last week summarize ያደረኩት ደህንነት ትምህርት እያለን መዝለል የለብንም። በነገራችን ላይ ክርስትና የደህንነት ትምህርት ነው እስከ መጨረሻ ድረስ። የደህንነት ትምህርት ነው እና የነበርነውን ያሳየናል ጳውሎስ። ምን ነበር? አላደክማችሁም ጥያቄ መልሱ እያልኩ እኔ ራሴ መልስላችኋለሁ። ዛሬ ሳያችሁ ራሱ እንዳታስመልሰን ምናምን የሚል መሰለኝ። የእግዚአብሔር ጠላቶች ነበርን። እሱ ነው የሚለው። ጠላቶች ነበራችሁ ግን በሀሳባችሁ፣ ያው በሀሳባችን የእግዚአብሔር ጠላቶች ነበርን። በሀሳብ የእግዚአብሔር ጠላቶች መሆናችን ደግሞ በድርጊት የተረጋገጠ ነው። ክፉ ስራችሁን በማድረግ የተገለጠ ነው። ግን የእግዚአብሔር ጠላቶች ነበራችሁ። ያለ ክርስቶስ የእግዚአብሔር ጠላቶች ነበርን። ግን ምን አደረገ? አስታረቃችሁ። ይሄ በጣም የሚሊዮን ብር ቃል ነው። አስታረቃችሁ። That's what ክርስትና ማለት የሃይማኖት ለውጥ ሳይሆን የ status ለውጥ ነው። እንደ ጠላት ያየኝ የነበረው እግዚአብሔር አሁን ወዳጁ አደረገኝ። በክርስቶስ ኢየሱስ ታረቀን ማለት ጠላቶች ነበርን፣ ታረቃችሁ፣ አስታረቃችሁ። ምን ነበርን? ጠላቶች፣ የእግዚአብሔር ጠላት። ሰው ሁሉ ያለ ክርስቶስ የእግዚአብሔር ጠላት ነው። ይሄ ምንም there is no negotiation። መሰደድ ካለብን ይህን ሰብከን ነው መሰደድ ያለብን። ስደት ፈርቶ አይ ሁሉ ሰው ደህና ነው ከሚል ነገር አስተሳሰብ መውጣት መቻል አለባቸው። በነገራችን ላይ አለመሰደድ ይቻላል። ክርስትና እንዳይሰደድ ማድረግ እንችላለን። ሁሉ ሰው ደህና ነው እያለን መኖር ማለት ነፃነት የሞላበት ምንም የማይጠላ አይነት ክርስትና ለመኖር እኮ በጣም ይቻላል። Possible። ሰው ሁሉ የእግዚአብሔር ልጅ ነው እያለን ማለት ነው። በዚያም ብትሄድ በዚያም ብትሄድ የእግዚአብሔር ልጅ ነው፣ ምንም ችግር የለም። እነ እንትናም የእግዚአብሔር ልጆች ናቸው፣ እኛም የእግዚአብሔር ልጅ። መጽሐፍ ቅዱስ ያ አይደለም። የእግዚአብሔር ልጅነት ለሰው ሁሉ የተሰጠ አይደለም እና አንስተን እንደ ሹመትና ሽልማት ልንሰጥ አንችልም። አሁን እግዚአብሔር አባት የሚሆነው በክርስቶስ ነው። ክርስትና እኮ ለዚህ እኮ ነው ዓለም የሚጠላው ባይዘው በቃ ሌላ መንገድ የለም። ጌታ ኢየሱስ አላ ጌታ ኢየሱስ አላ ሁሉ ሰው የእግዚአብሔር ወዳጅ ነው አላለም። ሁሉ ሰው የእግዚአብሔር ወዳጅ አይደለም። ከእግዚአብሔር ከተጣላን ቆየ። ደግ ዘመን ድሮ ቀረ ሲባል ሰምታችሁ እንደሆነ ድሮ ነው የቀረው። በእርግጥ ግን የቀረው ዘፍጥረት 2 ላይ ነው። ከዘፍጥረት 3 በኋላ ደግ ዘመን ኖሯል። ሰው ሁሉ የእግዚአብሔር ጠላት፣ መሬት እግዚአብሔር የተቆጣት፣ ፍጥረት በእግዚአብሔር የተረገመ ነው። በራሳችን ኃጢአት ነው። በቀጣይ በሆነ የእግዚአብሔር ጠላትነት ነው የምንኖረው። Continuous enmity with God። ሮሜ 1 ነው። የእግዚአብሔር ቁጣ እየነደደብን ያለ ወደ ገሃነመ እሳት ሊያድግ ግን progressively እያደገ ነው የሰው ልጅ ወደ ገሃነም ማለት ነው። ለምን? የእግዚአብሔር ጠላት ስለሆነ። ለምን ተጣላን? ክብር ስለሰረቀ። ይህ ነው መዳን ማለት። በሽታውን ያላወቀ ሲድን አያውቀውም። መጀመሪያ መዳናችን appreciate የምናደርገው የበሽታችን ጥልቀት ሲገባ፣ የኃጢአት ጥልቀት የገባው ሰው መዳንን appreciate ያደርጋል። ኃጢአት ማለት አንዳንድ አልፎ አልፎ ስንሰርቅ የነበረ ነው፣ ተሻሽለን አይደለም። የኑሮ መሻሻል አይደለም ክርስትና። አንዳንድ እንሰርቅ ነበር፣ የመስረቅ አመል ነበረኝ፣ አሁን መስረቅ አቆሚያለሁ። ከዛ በላይ ነው። የእግዚአብሔር ጠላት ነበርኩ፣ ከዛ እግዚአብሔር ገለበጠና ወዳጁ አደረገኝ። አስታረቀ። ሌላ ዋና ቁልፍ ቃል ምን ነበር? የእግዚአብሔር ጠላት ምን አደረገን? ወዳጆቹ አደረገን፣ አስታረቀን። Process ኡ እንዴት ሊሆን ቻለ? ይሄ ሌላው በብር አይጠራም። እንዴት እግዚአብሔር ዝም ብሎ ነው የታረቀን? እኛን በተመለከተ ዝም ብሎ ነው። እኛ አልከፈልንም እንጂ ግን ዋጋው ውድ ነው። መታረቁ ዝም ብሎ አልታረቀንም። የነፃ እርቅ ርካሽ እርቅ ነው። የተከፈለ መሰደድ ካለብን ይህን ሰብከን ነው መሰደድ ያለብን። ስደት ፈርቶ አይ ሁሉ ሰው ደህና ነው ከሚል ነገር አስተሳሰብ መውጣት መቻል አለባቸው። በነገራችን ላይ አለመሰደድ ይቻላል። ክርስትና እንዳይሰደድ ማድረግ እንችላለን። ሁሉ ሰው ደህና ነው እያለ መኖር ማለት ነው። ነፃነት የሞላበት ምንም የማይጠላ አይነት ክርስትና ለመኖር እኮ በጣም ይቻላል። Possible። ሰው ሁሉ የእግዚአብሔር ልጅ ነው እያለን ማለት ነው። በዚያም ብትሄድ በዚያም ብትሄድ የእግዚአብሔር ልጅ ነው፣ ምን ችግር የለም። እነንትናም የእግዚአብሔር ልጆች ናቸው፣ እኛም የእግዚአብሔር ልጆች። መጽሐፍ ቅዱስ ያ አይደለም። የእግዚአብሔር ልጅነት ለሰው ሁሉ የተሰጠ አይደለም እና አንስተን እንደ ሹመትና ሽልማት ልንሰጥ አንችልም። አሁን እግዚአብሔር አባት የሚሆነው በክርስቶስ ነው። በጣም ክርስትና እኮ በቃ ለዚህ እኮ ነው ዓለም የሚጠላ ባይዘው በቃ ሌላ መንገድ የለም። ጌታ ኢየሱስ አላለ። ጌታ ኢየሱስ አላለ። ሁሉ ሰው የእግዚአብሔር ወዳጅ ነው አላለ። ሁሉ ሰው የእግዚአብሔር ወዳጅ አይደለም። ከእግዚአብሔር ከተጣላን ቆየ። ደግ ዘመን ድሮ ቀረ ሲባል ሰምታችሁ እንደሆነ ድሮ ነው የቀረው። በእርግጥ ግን የቀረው ዘፍጥረት 2 ላይ ነው። ከዘፍጥረት 3 በኋላ ደግ ዘመን ኖሯል። ሰው ሁሉ የእግዚአብሔር ጠላት፣ መሬት እግዚአብሔር የተቆጣት፣ ፍጥረት በእግዚአብሔር የተረገመ ነው። በራሳችን ኃጢአት ነው። በቀጣይ በሆነ የእግዚአብሔር ጠላትነት ነው የምንኖረው። Continuous enmity with God። ሮሜ 1 ነው። የእግዚአብሔር ቁጣ እየነደደብን ያለ ወደ ገሃነመ እሳት ሊያድግ ግን progressively እያደገ ነው የሰው ልጅ ወደ ገሃነም ማለት ነው። ለምን? የእግዚአብሔር ጠላት ስለሆነ። ለምን ተጣላን? ክብር ስለሰረቀ። ይህ ነው መዳን ማለት። በሽታውን ያላወቀ ሲድን አያውቀውም። መጀመሪያ መዳናችንን appreciate የምናደርገው የበሽታችን ጥልቀት ሲገባ፣ የኃጢአት ጥልቀት የገባው ሰው መዳንን appreciate ያደርጋል። ኃጢአት ማለት አንዳንድ አልፎ አልፎ ስንሰርቅ የነበረ ነው፣ ተሻሽለን አይደለም። የኑሮ መሻሻል አይደለም ክርስትና። አንዳንድ እንሰርቅ ነበር፣ የመስረቅ አመል ነበረኝ፣ አሁን መስረቅ አቆሚያለሁ። ከዛ በላይ ነው። የእግዚአብሔር ጠላት ነበርኩ፣ ከዛ እግዚአብሔር ገለበጠና ወዳጁ አደረገኝ። አስታረቀ። ሌላ ዋና ቁልፍ ቃል ምን ነበር? የእግዚአብሔር ጠላት ምን አደረገን? ወዳጆቹ አደረገን፣ አስታረቀን። Process ኡ እንዴት ሊሆን ቻለ? ይሄ ሌላው በብር አይጠራም። እንዴት እግዚአብሔር ዝም ብሎ ነው የታረቀን? እኛን በተመለከተ ዝም ብሎ ነው። እኛ አልከፈልንም እንጂ ግን ዋጋው ውድ ነው። መታረቁ ዝም ብሎ አልታረቀንም። የነፃ እርቅ ርካሽ እርቅ ነው። የተከፈለበት እርቅ ግን ዘላለማዊ የሚጸና እርቅ ነው እና እኛ አልከፈልንም እንጂ እግዚአብሔር ከፍሏል። ምን ከፈለ? በስጋው ሰውነት በሞቱ በኩል። ትቻቸዋለሁ። በቃ እንዴት ታረቅን? በስጋው ሰውነት በሞቱ በኢየሱስ እሱ ሁሉን ከፍሎ እኛ ታረቅን። መክፈል የነበረብን እኛ ነበር፣ ከፈለ። በነገራችን ላይ በስጋው ሰውነት በሞቱ በኩል ጳውሎስ ቢደጋግመው የቆላስይስ ያን ጊዜ የተጠናወታቸው ኑፋቄ አንዱ ስጋን ክፉ የሚያደርግና ክርስቶስን በስጋ አልመጣም የሚል ነው። ስጋን ክፉ ነው የሚያደርገው። ስጋ ርኩስ ነው። መንፈስ ቅዱስ ነው። ስጋ ደግሞ ርኩስ እና ስጋን degrade የሚያደርግ፣ ስጋን unspiritual የሚያደርግ መንፈስ ነው እንጂ መንፈስ ስጋ ዝም ብሎ ነው። እና ክርስቶስ በስጋ መምጣቱን እስኪክዱ ድረስ ማለት ነው። እና አንደኛ ዮሐንስ፣ ሁለተኛ ዮሐንስ ምናምን ስታነቡ የምታገኙት እሱን ለመቃወም ነው። ኢየሱስ ክርስቶስ በስጋ እንደመጣ ካላመነ በቃ የሳተ እንደሆነ ወንጌል እንዳልሆነ ለማስተማር የጻፈው። እና ጳውሎስ ኢየሱስ ክርስቶስ ያዳነን በስጋው ሰውነት በስጋው በሞቱ በኩል አስታረቃችሁ። እሱ ሁሉን ከፈለ፣ እኛ በነፃ እንገባ ዘንድ ሂሳቡን የከፈለው እሱ። የእግዚአብሔር ልጅ ነን። አዎ። ራሴን መገደብ አለብኝ። ስለዚህ ሳወራ በጣም ስለማወራ ማለት ነው። I just love this. This is everything በክርስትና።
ኢየሱስ ክርስቶስ በስጋው ሰውነት መርገሜን ወሰደውና የእሱን ጽድቅ አለበሰ። መስቀሉ የ exchange ቦታ ነው። ልክ እንደ commodity exchange፣ የ status exchange። መስቀሉ ላይ እኔን ሆነ then እኔ ደግሞ የእሱን ጸጋ የእሱን ጽድቅ ወሰድኩ። ተቀያየረ። ስጋ ሰውነት በሞቱ በኩል አስታረቀ። መጨረሻ ላይ ያነሳነው ከባዱና ዋናው ሀሳብ በክርስቶስ ታርቀናል፣ በክርስቶስ ልጆች ሆነናል፣ እግዚአብሔር ተቀብሎናል። ስንቶቻችሁ ይህንን አሜን ትላላችሁ? እግዚአብሔር ተቀብሎ የእግዚአብሔር ልጆች እጃችሁ ነው። አሁን በጣም ለምሳሌ አሁን አዳዲስ ሰዎች ካላችሁ ምንም መታዘብ የለባችሁ። ምን አይነት arrogance ነው? ምን አይነት ግልጠኝነት ነው? እስቲ የእግዚአብሔር ወዳጆች እጃችሁ ነው። Friend of God, friend of God። አንተም ብሎ ብትለኝ እኔም እንደዛ ነው የምለው። እኔም ብሎ አይገርምህም? አየህ፣ በእኛ ቢሆን ኖሮ ያሸማቅቃል። አንተም ብሎ አላውቅህምና ይላል ዲያብሎስ፣ የወንድሞች ከሳሽ ስለሆነ። አንተም ብሎ አላውቅም፣ አንተ አሁን የእግዚአብሔር ወዳጅ ነው፣ አንቺ የእግዚአብሔር ወዳጅ አላውቅሽም፣ ጥንት ያደረግሽውን ነገር አላውቅም ሲባል በእኛ በኩል ቢሆን እግዚአብሔር የታረቀን ያሸማቅቃል። አሁን ግን አያሸማቅቅም። በእኔ ስላልታረቀኝ፣ ለእኔ ወዳጄ ስላልሆነ ለኢየሱስ ክርስቶስ። ክርክር ያለው ሰው ከእግዚአብሔር ጋር ነው መከራከር ያለበት። እግዚአብሔር አጸደቀ። አሁን በክርስቶስ ላሉት ኩነኔ ብቻ በክርስቶስ ብቻ፣ እግዚአብሔር በራስህ እንዳያይ in Christ ነው። In Christ ብቻ በራሴ አየኝ እንጂ ኢየሱስ የእሳት መከላከያ ማለት የእሳት መከላከያ ለብሰው እሳት ውስጥ እንደሚገቡት የእኛ ደግሞ መከላከያችን የገሃነም መከላከያችን እግዚአብሔር ስላልሆነ ጽድቃችን compromise አሜን። ልጅ ነህ፣ confidence ድፍረት አለ ያለው ለመግባት እኮ ድፍረት አለ። We just can go and say "Abba Father, አባ አባ" የምንልበት የልጅነት መንፈስ እኮ ከተቀበላችሁ አባ እንዴት አይነት ነፃነት ነው! እና አሜን ነው። ልጅ ሆነሃል፣ ተባርከሃል፣ ነግሰሃል። በጣም ከዚህ በላይ ንግስና አለ? ከዚህ በላይ እኔ የተሾምኩ የሚመስለኝ የእግዚአብሔር ልጅነት ሳስብ በምድር ላይ ካለ ሹመት ሁሉ በላይ ሹመት። እንዴት ያለውን ፍቅር፣ እንዴት ያለውን status እንደሰጠን አስቡ ይላል ዮሐንስ። ልጆች ተብለን እንጠራ የመጨረሻ maximum ሹመት ልጅነት ነው። ከልጅነት የሚበልጥ ሹመት ምንም የለም። ከልጅነት የሚበልጥ ስልጣን ለዚህ ነው መጽሐፍ ቅዱስ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን authority እግዚአብሔር ሾመን። እግዚአብሔር ይባረክ። ነግሰሃል። Absolutely የእግዚአብሔር ልጅ። አሁን እኮ እግዚአብሔር ንጉሱ እግዚአብሔር መቶ አለቃ ቢያደርገንም ሹመት ነው። ጀነራል ቢያደርገንም ሹመት ነው። ሜጀር ጀነራል፣ ብርጋዴር ጀነራል ቢያደርገንም ሹመት ነው። ከፍ እያለ መጣ ይባላል። ግን ንጉሱ ልጅ ካለ ከምንም አይነት ሹመት ሁሉ በላይ የወንድሞች ከሳሽ ስለሆነ አንተም ብሎ አላውቅም፣ አንተ አሁን የእግዚአብሔር ወዳጅ ነው፣ አንቺ የእግዚአብሔር ወዳጅ አላውቅሽም፣ ጥንት ያደረግሽውን ነገር አላውቅም ሲባል በእኛ በኩል ቢሆን እግዚአብሔር የታረቀን ያሸማቅቃል። አሁን ግን አያሸማቅቅም። በእኔ ስላልታረቀኝ፣ ለእኔ ወዳጄ ስላልሆነ ለኢየሱስ ክርስቶስ። ክርክር ያለው ሰው ከእግዚአብሔር ጋር ነው መከራከር ያለበት። እግዚአብሔር አጸደቀ። አሁን በክርስቶስ ላሉት ኩነኔ ብቻ በክርስቶስ ብቻ፣ እግዚአብሔር በራስህ እንዳያይ in Christ ነው። In Christ ብቻ በራሴ አየኝ እንጂ ኢየሱስ የእሳት መከላከያ ማለት የእሳት መከላከያ ለብሰው እሳት ውስጥ እንደሚገቡት የእኛ ደግሞ መከላከያችን የገሃነም መከላከያችን እግዚአብሔር ስላልሆነ ጽድቃችን compromise አሜን። ልጅ ነህ፣ confidence ድፍረት አለ ያለው ለመግባት እኮ ድፍረት አለ። We just can go and say "Abba Father, አባ አባ" የምንልበት የልጅነት መንፈስ እኮ ከተቀበላችሁ አባ እንዴት አይነት ነፃነት ነው! እና አሜን ነው። ልጅ ሆነሃል፣ ተባርከሃል፣ አለ? ከዚህ በላይ እኔ የተሾምኩ የሚመስለኝ የእግዚአብሔር ልጅነት ይመስላል። በምድር ላይ ካለ ሹመት ሁሉ በላይ ሹመት። እንዴት ያለውን ፍቅር፣ እንዴት ያለውን status እንደሰጠን አስቡ ይላል ዮሐንስ። ልጆች ተብለን እንጠራ የመጨረሻ maximum ሹመት ልጅነት ነው። ከልጅነት የሚበልጥ ሹመት ምንም የለም። ከልጅነት የሚበልጥ ስልጣን የለም። ለዚህ ነው መጽሐፍ ቅዱስ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን፣ authority እግዚአብሔር ሾመን። እግዚአብሔር ይባረክ። ነፃ absolute የእግዚአብሔር ልጅ። አሁን እኮ እግዚአብሔር ንጉሱ እግዚአብሔር መቶ አለቃ ቢያደርገንም ሹመት ነው። ጀነራል ቢያደርገንም ሹመት ነው። ሜጀር ጀነራል፣ ብርጋዴር ጀነራል ቢያደርገንም ሹመት ከፍ እያለ መጣ ይባላል። ግን ንጉሱ ልጅ ካለ ከምንም አይነት ሹመት ሁሉ በላይ መጽሐፍ ቅዱስ የሚያስተምረን ይሄ ነው። እና ይሄን ደጋግመን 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 meditate ማድረግ በጣም ያስፈልጋል። መስበክ፣ ማስተማር፣ መዘመር ያስፈልጋል። የአምልኮችን ምክንያት ማድረግ በጣም ያስፈልጋል። ነፃነቱ ያልገባው ሰው በነፃነት መኖር አይችልም። መጀመሪያ ከእስር ቤት መፈታታችንን እርግጠኛ መሆን አለብን። ክርስቶስ ኢየሱስ አስፈትቶናል፣ ልጆች አድርጎናል። Positionally status ኣችን ተቀይሮ እና አሁን ለዚህ ነው ሞት የማንፈራው። ብንሞት የት እንደምንሄድ እናውቃለን። ለመሞት ብለን አይደለም። ለመሞት ብላችሁ የምታስተካክሉ ነገር ይኖር እንደሆነ already ተስተካክያለሁ ብዬ ነው የማምነው። በራሴ ጽድቅ ሳይሆን በክርስቶስ ኢየሱስ ጽድቅ ስለሆነ ይሄ ነው። ከዚህ በኋላ ያለውን ተንበርክኬ ባወራችሁ ደስ ይለኛል። What is the purpose? ዓላማው ምንድን ነው? እግዚአብሔር ይሰራል አስታረቃለሁ። Ultimately ምን ሊያደርግ ፈልጎ ከእግዚአብሔር telescopic ከሆነው ዓላማ ጋር እንድንስማማ ማለት ነው። ከርቀት አምጥቶ ካሳየን ዓላማው ጋር እግዚአብሔር በክርስቶስ ሲያስታርቀን ዓላማው ሰርቶን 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 መጨረሻ ላይ እንከን የለሽ ነቀፋ የሌለው ሰው በእግዚአብሔር ፊት ማቅረብ ነው ዓላማው። Last week የነበራችሁ ታስታውሳላችሁ። ላንብባት እንደገና፣ very important። ቁጥር 21 ተመልከቱ። ምንድን ነው ዓላማው? እግዚአብሔር church ን ማስቀየር ነው ዓላማው? ምንድን ነው እግዚአብሔር ዓላማ? ጃኬቴን መቀየር ነው ዓላማው? ስልጣኔን መቀየር ነው ዓላማው? የብሬን መጠን መቀየር ነው ዓላማው? አካውንቴን ማብዛት ነው ዓላማው? Look at verse 21. እናንተን መጨረሻ ላይ ነውርና ነቀፋ የሌላችሁ ቅዱሳን አርጎ በእርሱ ፊት ያቀርባችሁ ዘንድ። This is future ነው። ይሄ የወደፊት ነው። ወደፊት ምን ለማድረግ አስቧል እግዚአብሔር? ራሱ tense ኡ future ነው። የእግዚአብሔር የወደፊት እቅድ ምንድን ነው? እኔና እናንተን በክርስቶስ ያዳነንን ነውርና ነቀፋ የሌለን፣ ነቀፋ የሚለው comment የሌለው ማለት ነው። Last week እንዳለ ይሄ የመጨረሻው ፕሮጀክት ሲታረም X ምናምን ግማሽ circle አሻሽለው ምናምን የሌለበት ተስተካክሎ perfect የሆነ የማይነቀፍ፣ ዲያብሎስ ሊከሰው የማይችል ነቀፋ የሌለው ሰው በእግዚአብሔር በአባቱ ፊት ማቅረብ። እኔን ሊያቀርበኝ ነው ያዳነኝ። መጨረሻ ላይ present ሊያደርገኝ ነው ያዳነኝ። ቅዱስ ጳውሎስ ቁጥር 28 ላይ repeat የሚያደርገው የሚደግመው ይሄ ነው። እኛም በክርስቶስ ፍጹም የሆነ ሰው ማቅረብ። ይህም future ነው። ወደፊት ምን ሊያደርገን ነው እግዚአብሔር? የመጨረሻው ዓላማው ሰርቶን መጨረሻ ላይ በእግዚአብሔር ፊት ያለ ነቀፋ ቅዱሳን አድርጎ ማቅረብ። በቃ ultimate goal። ከዛ በመለስ ያሉት ቅርንጫፍ ዓላማዎች ናቸው። ከዚህ አዋሳ የምትሄድ ከሆነ መነሻ አዋሳ ይባላል። እያሰብክ የምትሄደው አዋሳ ነው። መድረሻ አዋሳ። እግዚአብሔር በክርስቶስ ሲያስታርቀን ዓላማው ሰርቶ ሰርቶን ሰው በእግዚአብሔር ፊት ማቅረብ ነው ዓላማ። Last week የነበራችሁ ታስታውሳላችሁ። ላንብባት እንደገና፣ very important። ቁጥር 21 ተመልከቱ። ምንድን ነው ዓላማው? እግዚአብሔር church ን ማስቀየር ነው ዓላማው? ምንድን ነው እግዚአብሔር ዓላማ? ጃኬቴን መቀየር ነው ዓላማው? ስልጣኔን መቀየር ነው ዓላማው? የብሬን መጠን መቀየር ነው ዓላማው? አካውንቴን ማብዛት ነው ዓላማው? Look at verse 21. እናንተን መጨረሻ ላይ ነውርና ነቀፋ የሌላችሁ ቅዱሳን አርጎ በእርሱ ፊት ያቀርባችሁ ዘንድ። This is future ነው። ይሄ የወደፊት ነው። ወደፊት ምን ለማድረግ አስቧል እግዚአብሔር? ራሱ tense ኡ future ነው። የእግዚአብሔር የወደፊት እቅድ ምንድን ነው? እኔና እናንተን በክርስቶስ ያዳነንን ነውርና ነቀፋ የሌለን፣ ነቀፋ የሚለው comment የሌለው ማለት ነው። Last week እንዳልኩ ይሄ የመጨረሻው ፕሮጀክት ሲታረም X ምናምን ግማሽ circle አሻሽለው ምናምን የሌለበት ተስተካክሎ perfect የሆነ የማይነቀፍ፣ ዲያብሎስ ሊከሰው የማይችል ነቀፋ የሌለው ሰው በእግዚአብሔር በአባቱ ፊት ማቅረብ። እኔን ሊያቀርበኝ ነው ያዳነኝ። መጨረሻ ላይ present ሊያደርገኝ ነው ያዳነኝ። ቅዱስ ጳውሎስን ቁጥር 28 ላይ repeat የሚያደርገው የሚደግመው ይሄ ነው። እኛም በክርስቶስ ፍጹም የሆነ ሰው ማቅረብ። ይህም future ነው። ወደፊት ምን ሊያደርገን ነው እግዚአብሔር? የመጨረሻው ዓላማው ሰርቶን መጨረሻ ላይ በእግዚአብሔር ፊት ያለ ነቀፋ ቅዱሳን አድርጎ ማቅረብ። በቃ ultimate goal። ከዛ በመለስ ያሉት ቅርንጫፍ ዓላማዎች ናቸው። ከዚህ አዋሳ የምትሄድ ከሆነ መነሻ አዋሳ ይባላል። እያሰብክ የምትሄደው አዋሳ ነው። መድረሻ አዋሳ። አዋሳ ስለነበርኩ ነው ሰሞኑን። አዋሳ የምታስበው አዋሳ። You have to make sure የሐዋሳ መንገድህን መጠበቅ። መንገድ ላይ ቆም ትላለህ፣ ቡና ሻይ ትላለህ። Wow ምናምን አያስብልም። እሱ ቡና ሻይን እኮ የኮንፈረንስ ማዘጋጃ ያደረግ ነው ታውቃለህ። It's on the way, it's on the way። ለምንድን ነው ከቤት የወጣው ብትለኝ ሞጆ ላይ ሻይ ቡና ለማለት አይደለም። ሻይ ቡና ሞልቷል አካባቢ፣ እዛ ድረስ መሄድ የለብኝም። On the way የሚያደርጋቸው ነገሮች፣ on the way የሚሰራቸው ነገሮች። እግዚአብሔር በእርግጥ እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም ምንም የለም እያለን እንድንኖር የጠራን አይመስለኝም። መዝሙሩ አስደናቂ ነው፣ ለመተቸት ማለት ነው የወጣሁት። ግን እንዲሁ በቃ ምንም ሳይሆን on the way መንገድ ላይ እግዚአብሔር የሚያደርጋቸው ነገሮች አሉ። መንገድ ላይ የሚያደርጋቸው ነገሮች ግን ከዛኛው ጋር ስታመዛዝነው፣ I think ይሄ ነው የመዝሙሩ concept። ከዛ ጋር ስታመዛዝነው ግን ምንም ናቸው። ስንደርስ ከምናገኘው ነገር ጋር ምንም ናቸው፣ የሚቀሩ ናቸው። መንገድ ላይ ግን እግዚአብሔር የሚያደርጋቸው ነገሮች አሉ። ስንታመም ምን ያደርጋል? ይፈውሳል። ስንታመም ይፈውሳል። የተገናኘ ነው ለፈውስ ነው ብለን ቁጭ ማለት የለብንም። የተገናኘ ነው ለሌላ ነው፣ ተሰርተን ለማለቅ ነው፣ ለማስረጃ እሱ ነው። መጨረሻው እኮ እሱ፣ ዓላማ እሱ ነው። መንገድ የሚሄድ ሰው እኮ መንገድ ላይ ባሉ ነገሮች ጥሩ ነው፣ ደስ ይለዋል፣ ይጣፍጣል፣ አይጣፍጥም። ከዚህ አሜሪካ ተሳፍራችሁ ስትሄዱ አውሮፕላን ላይ ምግብ ይሰጧችኋል። It's not a big deal። ቢጣፍጥም ባይጣፍጥም it's not a big deal። የወጣሁት አየር ላይ ያለው ምግብ ለመብላትና በዛ በቃ ለመገረምም ለመደነቅም ለማልቀስም ለመጨፈር ማለት መድረሻ አለኝ። ሃሌሉያ። ይሄ ከጊዜ እግዚአብሔር ዓላማ ጋር መስማማት ያስፈልጋል። በጥሶ መግባት፣ መንገድ ላይ ያለው boost ማድረግ ያለ። አንድ ጓደኛ ነች ድሮ ይሄን ስናወራ በጣም የረዳችኝ፣ ግን አሁን ሲሮጡ ሲሮጡ እኮ ኦሎምፒክ ምናምን ሲሮጡ አይታችኋቸው እንደሆነ 40 ምናምን ኪሎ ሜትር ይሮጣሉ። 42 ኪሎ ሜትር ስንት ነው? 40 ነው። ሩጫ አለማወቄን በዚህ ታውቃለህ። መነሻ ሐዋሳ ይባላል። እያሰብክ የምትሄደው ሐዋሳ ነው። መድረሻ ሐዋሳ። ሐዋሳ ስለነበርኩ ነው ሰሞኑን። ሐዋሳ የምታስበው ሐዋሳ። You have to make sure የሐዋሳ መንገድህን መጠበቅ። መንገድ ላይ ቆም ትላለህ፣ ሞጆ ላይ ሻይ ቡና ለማለት አይደለም። ሻይ ቡና ሞልቷል አካባቢ፣ እዛ ድረስ መሄድ የለብኝም። On the way የሚያደርጋቸው ነገሮች፣ on the way የሚሰራቸው ነገሮች። እግዚአብሔር በእርግጥ እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም ምንም የለም እያለን እንድንኖር የጠራን አይመስለኝም። መዝሙሩ አስደናቂ ነው። ለመተቸት ማለት ነው የወጣሁት፣ ግን እንዲሁ በቃ ምንም ሳይሆን on the way መንገድ ላይ እግዚአብሔር የሚያደርጋቸው ነገሮች አሉ። መንገድ ላይ የሚያደርጋቸው ነገሮች ግን ከዛኛው ጋር ስታመዛዝነው፣ I think ይሄ ነው የመዝሙሩ concept። ከዛ ጋር ስታመዛዝነው ግን ምንም ናቸው። ስንደርስ ከምናገኘው ነገር ጋር ምንም ናቸው፣ የሚቀሩ ናቸው። መንገድ ላይ ግን እግዚአብሔር የሚያደርጋቸው ነገሮች አሉ። ስንታመም ምን ያደርጋል? ይፈውሳል። ስንታመም ይፈውሳል። የተገናኘ ነው ለፈውስ ነው ብለን ቁጭ ማለት የለብንም። የተገናኘ ነው ለሌላ ነው፣ ተሰርተን ለማለቅ ነው። እሱ ነው መጨረሻው እኮ እሱ ዓላማ እሱ ነው። መንገድ የሚሄድ ሰው እኮ መንገድ ላይ ባሉ ነገሮች ጥሩ ነው፣ ደስ ይለዋል፣ ይጣፍጣል፣ አይጣፍጥም። ከዚህ አሜሪካ ተሳፍራችሁ ስትሄዱ አውሮፕላን ላይ ምግብ ይሰጧችኋል። It's not a big deal። ቢጣፍጥም ባይጣፍጥም it's not a big deal። የወጣሁት አየር ላይ ያለው ምግብ ለመብላትና በዛ በቃ ለመገረምም ለመደነቅም ለማልቀስም ለመጨፈር ማለት መድረሻ አለኝ። ይሄ ከጊዜ እግዚአብሔር ዓላማ ጋር መስማማት ያስፈልጋል። በጥሶ መግባት፣ መንገድ ላይ ያለው boost ማድረግ ያለ። አንድ ጓደኛ ነች ድሮ ይሄን ስናወራ በጣም የረዳችኝ፣ ግን ከሆነ ሲሮጡ ሲሮጡ እኮ ኦሎምፒክ ምናምን ሲሮጡ አይታችኋቸው እንደሆነ 40 ምናምን ኪሎ ሜትር፣ 42 ኪሎ ሜትር ስንት ነው? 40 ነው። ሩጫ አለማወቄን በዚህ ታውቃላችሁ። ከባድ ነው። ሲሮጡ ስታዩ ከባድ almost በቃ ያለቁ ይመስላል። የሆነ ስራ ሰርተን ስንመለስ እንዲያወጡ ነው ቲቪ ላይ ስናያቸው በጣም አሰልቺ። በጣም መጨረሻ ላይ ሲሸለሙ ነው wow የሚያሰኘው እንጂ ሩጫው wow አያሰኝም። በጣም እንደውም በጣም አሪፍ የሆንኩ የሚመስለኝ እኔ ነኝ። ሶፋዬ ላይ ቁጭ ብዬ ቡና ምናምን ሻይ እየጠጣሁ ምናምን ዘና ብዬ መጨረሻ It's on the way. It's on the way. ለምንድን ነው ከቤት የወጣው ብትለኝ ሞጆ ላይ ሻይ ቡና ለማለት አይደለም። ሻይ ቡና ሞልቷል አካባቢ፣ እዛ ድረስ መሄድ የለብኝም። On the way የሚያደርጋቸው ነገሮች፣ on the way የሚሰራቸው ነገሮች። እግዚአብሔር በእርግጥ እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም ምንም የለም እያለን እንድንኖር የጠራን አይመስለኝም። መዝሙሩ አስደናቂ ነው። ለመተቸት ማለት ነው የወጣሁት፣ ግን እንዲሁ በቃ ምንም ሳይሆን on the way መንገድ ላይ እግዚአብሔር የሚያደርጋቸው ነገሮች አሉ። መንገድ ላይ የሚያደርጋቸው ነገሮች ግን ከዛኛው ጋር ስታመዛዝነው፣ I think ይሄ ነው የመዝሙሩ concept። ከዛ ጋር ስታመዛዝነው ግን ምንም ናቸው። ስንደርስ ከምናገኘው ነገር ጋር ምንም ናቸው፣ የሚቀሩ ናቸው። መንገድ ላይ ግን እግዚአብሔር የሚያደርጋቸው ነገሮች አሉ። ስንታመም ምን ያደርጋል? ይፈውሳል። ስንታመም ይፈውሳል። የተገናኘ ነው ለፈውስ ነው ብለን ቁጭ ማለት የለብንም። የተገናኘ ነው ለሌላ ነው፣ ተሰርተን ለማለቅ ነው። እሱ ነው መጨረሻው እኮ እሱ ዓላማ እሱ ነው። መንገድ የሚሄድ ሰው እኮ መንገድ ላይ ባሉ ነገሮች ጥሩ ነው፣ ደስ ይለዋል፣ ይጣፍጣል፣ አይጣፍጥም። ከዚህ አሜሪካ ተሳፍራችሁ ስትሄዱ አውሮፕላን ላይ ምግብ ይሰጧችኋል። It's not a big deal። ቢጣፍጥም ባይጣፍጥም it's not a big deal። የወጣሁት አየር ላይ ያለው ምግብ ለመብላትና በዛ በቃ ለመገረምም ለመደነቅም ለማልቀስም ለመጨፈር ማለት መድረሻ አለኝ። ይሄ ከጊዜ እግዚአብሔር ዓላማ ጋር መስማማት ያስፈልጋል። በጥሶ መግባት፣ መንገድ ላይ ያለው boost ማድረግ ያለ። አንድ ጓደኛ ነች ድሮ ይሄን ስናወራ በጣም የረዳችኝ፣ ግን ከሆነ ሲሮጡ ሲሮጡ እኮ ኦሎምፒክ ምናምን ሲሮጡ አይታችኋቸው እንደሆነ 40 ምናምን ኪሎ ሜትር፣ 42 ኪሎ ሜትር ስንት ነው? 40 ነው። ሩጫ አለማወቄን በዚህ ታውቃላችሁ። ከባድ ነው። ሲሮጡ ስታዩ ከባድ almost በቃ ያለቁ ይመስላል። የሆነ ስራ ሰርተን ስንመለስ እንዲያወጡ ነው ቲቪ ላይ ስናያቸው በጣም አሰልቺ። በጣም መጨረሻ ላይ ሲሸለሙ ነው wow የሚያሰኘው እንጂ ሩጫው wow አያሰኝም። በጣም እንደውም በጣም አሪፍ የሆንኩ የሚመስለኝ እኔ ነኝ። ሶፋዬ ላይ ቁጭ ብዬ ቡና ምናምን ሻይ እየጠጣሁ ምናምን ዘና ብዬ መጨረሻ ላይ ነው የሀገራቸው ሕዝብ መዝሙር ሲዘመር እንትን ሲሆን ትልቅ ቸክ ነው ደግሞ የሚሰጣቸው ምናምን የሚያሰኝ።
የመጨረሻው ብድራት ማግኘት። በግራና በቀኝ ግን በሩጫው በግራ በቀኝ በኩል ጠረጴዛ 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 ላይ አለፍ አለፍ እያሉ ሰዎች ውሃ ይዘው ይጠብቋቸው። በግራ ላጥ እያሉ እንዲያውም ከከበደ በጣም መጥፎ ነው። ላጥ አርገው ጠጥተው የሚወረውሩት ማለት ነው። ቆም ብለው በውሃ ዙሪያ የሆነ ነገር ካረገ ዓላማው አይደለም፣ አያዩት። In fact ሳያዩት ነው ብድግ የሚያደርጉት። It's like ራሱ አነሳሳቸው ያስታውቋል። እየሮጥኩልህ ያለው ለአንተ አይደለም፣ ሌላ ዓላማ አለኝ በሚል ብድግ ያደርጋል። ይነሳል። Christianity የሆነ እኮ የምንሮጥለት እኮ መኖር አለበት። ከጠዋት ማታ ግራና ቀኝ ያለው ውሃ ላይ እንቆለቆላለን። ነውር እኮ ነው። ሌላ እኮ ዓላማ አለን እኛ። በጥሰን የምንገባው አለ። ፊት ለፊት እናየዋለን። እኔና እናንተ በሌላ እኮ ቦታ በግራና በቀኝ እግዚአብሔር ያስቀምጣል። እንኳን እግዚአብሔር የኦሎምፒክ ኮሚቴ እንኳን ያስቀምጣል። የርኅራኄ አምላክ ስንቶቻችሁ አስቀምጣላችሁ? እኔ ይበቃኝ ነበረ እያልኩ እየዘመርኩ ብድግ ማድረግ የሌሊት መዝሙር እስካሁን የሰጠኸኝ አንተ አልበቃህም እያለ እየተደነቀ ነው የምናነሳቸው ማለት የእግዚአብሔር ቸርነት፣ ጤናን፣ ገንዘብን፣ ሀብትን፣ ንብረትን፣ ልጆችን፣ ሰላምን፣ a lot of things። እሱን ሰብስበን መድረሻ ወንጌል ስናደርገው ነው ወንጀል። It's a crime። የምዕራቡን ዓለም የገደለ የክርስትና አይነት እዚህ ሀገር ያለምንም ከልካይ ዝም ብሎ ይገባል። Western Christianity ን ሽባ አድርጎ ያቀርበዋል። በውሃው አጠገብ እንቆልቆል እንጂ። That's not God's purpose. እና ታዲያ መንግስተ ሰማይ መግባት ነው ምናምን እያሉ ያሾፋሉ። አዎ፣ መንግስተ ሰማይ እኮ ማሾፊያ ሆነ። የሀገሬ ሰው ዝም ብሎ መጨረሻ ላይ እንደምንም ብለህ መንግስተ ሰማይ ግባ ምናምን ይላል። ግባ እንዴ ታዲያ በጥሼ ለመግባት ነው አይደል እንደሚለው ጳውሎስ። ምልክትን እፈጥናለሁ፣ ምልክትን እፈጥናለሁ። ምንድን ነው? ወደ ምልክቱ ነው የምፈጥነው። በጥሶ መግባት ነው የመጨረሻ ultimate ዓላማ ያ ነው። Hopefully እንተያያለን ብዬ ተስፋ አደርጋለሁ። የሚሮጡት ሁሉ በሽቅድምድም ስፍራ አንደኛ ቆሮንቶስ ምዕራፍ 10። In fact ጊዜ ቢኖረን ኖሮ በደንብ መመርመር የነበረብን አንድ chapter ይሄን በተመለከተ አንደኛ ቆሮንቶስ ምዕራፍ 10 እስራኤልን እንደ ምሳሌ አድርጎ ዓላማው አይደለም፣ አያዩት። In fact ሳያዩት ነው ብድግ የሚያደርጉት። It's like ራሱ አነሳሳቸው ያስታውቋል። እየሮጥኩልህ ያለው ለአንተ አይደለም፣ ሌላ ዓላማ አለኝ በሚል ብድግ ያደርጋል። ይነሳል። የሆነ እኮ የምንሮጥለት እኮ መኖር አለበት። ከጠዋት ማታ ግራና ቀኝ ያለው ውሃ ላይ እንቆለቆላለን። ነውር እኮ ነው። ሌላ እኮ ዓላማ አለን እኛ። በጥሰን የምንገባው አለ። ፊት ለፊት እናየዋለን። እኔና እናንተ በሌላ እኮ ቦታ በግራና በቀኝ እግዚአብሔር ያስቀምጣል። እንኳን እግዚአብሔር የኦሎምፒክ ኮሚቴ እንኳን ያስቀምጣል። የርኅራኄ አምላክ ስንቶቻችሁ አስቀምጣላችሁ? እኔ ይበቃኝ ነበረ እያልኩ እየዘመርኩ ብድግ ማድረግ የሌሊት መዝሙር እስካሁን የሰጠኸኝ አንተ አልበቃህም እያለ እየተደነቀ ነው የምናነሳቸው ማለት የእግዚአብሔር ቸርነት፣ ጤናን፣ ገንዘብን፣ ሀብትን፣ ንብረትን፣ ልጆችን፣ ሰላምን፣ a lot of things። እሱን ሰብስበን መድረሻ ወንጌል ስናደርገው ነው ወንጀል። It's a crime። የምዕራቡን ዓለም የገደለ የክርስትና አይነት እዚህ ሀገር ያለምንም ከልካይ ዝም ብሎ ይገባል። Western Christianity ን ሽባ አድርጎ ያቀርበዋል። በውሃው አጠገብ እንቆልቆል እንጂ። That's not God's purpose. እና ታዲያ መንግስተ ሰማይ መግባት ነው ምናምን እያሉ ያሾፋሉ። አዎ፣ መንግስተ ሰማይ እኮ ማሾፊያ ሆነ። የሀገሬ ሰው ዝም ብሎ መጨረሻ ላይ እንደምንም ብለህ መንግስተ ሰማይ ግባ ምናምን ይላል። ግባ ታዲያ በጥሼ ለመግባት ነው አይደል እንደሚለው ጳውሎስ። ምልክቱን እፈጥናለሁ፣ ምልክቱን እፈጥናለሁ። ምንድን ነው? ወደ ምልክቱ ነው የምፈጥነው። በጥሶ መግባት ነው የመጨረሻ ultimate ዓላማ ነው። Hopefully እንተያያለን ብዬ ተስፋ አደርጋለሁ። የሚሮጡት ሁሉ በሽቅድምድም ስፍራ አንደኛ ቆሮንቶስ ምዕራፍ 10። In fact ጊዜ ቢኖረን ኖሮ በደንብ መመርመር የነበረብን አንድ chapter ይሄን በተመለከተ አንደኛ ቆሮንቶስ ምዕራፍ 10 እስራኤልን እንደ ምሳሌ አድርጎ ቅዱስ ጳውሎስ ሁሉ ሙሴን ይተባበሩ ዘንድ በውሃው ተጠመቁ። ሁሉ ያን መንፈሳዊ መብል በሉ። የወጡትን ማለት ነው። ግር ብሎ የወጣው ምድረ በዳ ያጣራው ማለት ነው። ግር ብሎ የወጣው ያነሳው ሁሉም ያን መንፈሳዊ መብል በሉ ይላል። ግን እግዚአብሔር በብዙዎቹ ደስ አልተሰኘም። አለቁ ምድረ በዳ ይላል። ለትምህርታችን ተጽፏል ይላል። ብሉይ ኪዳን ነው ብለን እንዳናልፈው ለትምህርት ተጽፏል ይላል። ግን ለትምህርታችን ተጽፏል ይላል። ግን ከሩጫ ጋር ያያይዘዋል። የብሉይ ኪዳን እስራኤልን ይጠቅሳል። ከግብፅ ወጥቶ የሄደውን እስራኤል እንደ አትሌቲክስን ያነሳል። ቆሮንቶስ ደግሞ በጣም የታወቀች ናት። በ2 ዓመት አንዴ በቋሚነት ታስተናግድ ነበር አትሌቲክስ። በሽቅድምድም ስፍራ ሁሉ የሚሮጡ ሁሉ እንዲሮጡ የጨረሱ እንዲሸለሙ አታውቁም ወይ ነው argument ኡ። ስለዚህ ትሮጡ ዘንድ ሩጡ ሳይሆን በጥሳችሁ ትገቡ ዘንድ ታገኙ ዘንድ ሩጡ፣ የመጨረሻውን ሽልማት ታገኙ ዘንድ ሩጡ። የጨረሱ ናቸው የሚሸለሙት። ለምን? እግዚአብሔር ማስጨረስ ነው ዓላማው። በእኛ የጀመረውን በክርስቶስ ኢየሱስ በእኛ የጀመረውን መልካሙን ስራ መጨረስ ነው ዓላማው። Perfect ሰው ማቅረብ ነው ዓላማው። ብተዋችሁ ይሻላል፣ ወደሚቀጥለው ብንሄድ ይሻላል። እግዚአብሔር ይጠብቃችሁ፣ የእግረ መንገዶቹ እንዳያስቀሯችሁ። አዎ ዛሬ ከዛሬ በፊት ምን ነበር ጠላት? ምን አረገ ወዳጅ? በምን በኩል? በስጋው ሰውነት በሞቱ በኩል ምን ሊያረገን? መጨረሻ ላይ ሊያቀርበን፣ መጨረሻ ላይ ሊያቀርበን እና ከኛ ምን ይጠበቃል ነው last week የጨረስናቸው። እንደገና ላስብላችሁ ነው፣ ይቅርታ። አጠገብ ያለውን ሰው እኔ አስብዬ አላውቅም። ብዙ ጊዜ አልፎ አልፎ ነው የማስብለው። ሳስብል ግን በደንብ ነው የማስብለው። ወደ ቁጥር 23 እንሂድ በሉት። እኔ አንዳንዶቹን መልእክቶች ስሰማ ኧረ ወደ ቁጥር 23 እንሂድ ምን ያስብላል። እስካሁን ያለው ታረቃችሁ፣ አስታረቃችሁ፣ ሊያቀርባችሁ ከዛ እዛ ላይ ወንጌል ያቆማሉ። ትልቁ ችግር ቁጥር 23 የሚባል ነው። ቁጥር 23 ይሄ እንዴት ነው የሚሆነው? It's conditional if clause ነው። ጠቅላላችንን ያቀርበናል አይልም መጽሐፉ። እንጣራለን። How ይህም የሚለው መቅረባችንን ነው። ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ። የወንጌል ተስፋ የሚለው ሐዋሳ መድረስ ማለት ነው። Hope ሳትናወጡ በሃይማኖት ጸንታችሁ ብትኖሩ፣ this is conditional፣ ብትኖሩ ይሆናል። እግዚአብሔር ምን ሊያደርገን ነው? ሊያቀርበን። ከእኛ ምን ይጠበቃል? ብትሆኑ፣ ጸንታችሁ ብትኖሩ፣ ብትደላደሉ፣ persist ብታረጉ፣ ብትጸኑ ይሆናል። ግልባጩ ባትጸኑ አይሆንም። ብትጸኑ ይሆናል። የሰው responsibility። ሙሉ ወንጌል ማለት በክርስቶስ የሆንከውን ማወቅ እና የሚጠበቅብህን ምላሽ ማወቅ። አንዱን ጽንፍ ይዞ መሄድ ጎዶሎ ወንጌል። አሁን ቁጭ ብዬ የሚጠበቅብህ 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 እያልኩ ምናምን አያፏቅጥ ምን አይነት ጎደሎ ነው። Full gospel። እንደገና ደግሞ የምጣፍጠው ደግሞ የሆንከውን ልንገርህ። በጣም ብዙ የዛሬ ስንት ዓመት ገጥሞኛል። ከአንድ ሰው ጋር ኮንፈረንስ ሄጄ ድሮ አብረው ኮንፈረንስ ይጠሩ ነበር። ስንት ዓመት ይሆናል? የዛሬ 10 ምናምን ዓመት። እኛ እኮ መንገር ያለብን ሰው የሆነውን ብቻ ነው።
ማታ ክፍል ቁጭ ብለን ስንወያይ ሰው የሆነው እኛ የተጠራነው ሰው የሆነው ብቻ ለመንገር ነው። ሰው የሆነውን ለመንገር ተጠርተናል። ሰው የሆነውን ብቻ ለመንገር አልተጠራንም። እውነተኛ ነፃነት ከኃላፊነት ጋር ነው። ኃላፊነት የሌለው ነፃነት ባርነት ነው። ይሄ ማለት ኤፌሶን 1:2-3 ማለት ነው። ሙሉ ወንጌል ማለት ኤፌሶን 1:2-3 እዚያ ላይ ማቆም ጎደሎ ነው። ኤፌሶን 1:2-3 የተደረገልህ ነው። የተደረገልህ በክርስቶስ የተደረገ፣ በክርስቶስ ባረከ፣ በክርስቶስ ርስት ሰጠ፣ በክርስቶስ ልጆች ሆነ፣ በክርስቶስ ኃጢአታችን ይቅር ተባለ፣ በክርስቶስ አዲስ ቤተሰብ አገኘ፣ በክርስቶስ ባላገሮች ሆንን፣ ወራሾች ሆንን፣ በክርስቶስ የእስራኤል ሕዝብ ጋር ተቀላቀለ። Just celebrate ያደርጋል ቅዱስ ጳውሎስ። ከዛ ቀጥሎ ግን ምዕራፍ 4፣ 5፣ 6 የሚባል አለ። በቀረውስ ወንድሞች ሆይ፣ በቀረውስ ወንድሞች ሆይ ከሌለው ወንጌል አይደለም። አሜን። እንዲሁም በጣም የሰው ፍላጎት ለማነሳሳት በሚል በቀረውስ የሚባል የለም እኛ ጋር ማለት እንችላለን። በቀረውስ የለም፣ የሚጠበቅብህ የለም፣ እንትንም የለም። ልጅነትህን እነግርሃለሁ፣ ንጉሥ መሆንህን እነግርሃለሁ፣ አየር ላይ መንሳፈፍህን እነግርሃለሁ፣ እንትንን እነግርሃለሁ። መርዝ፣ ይህ በጣም መርዝ ነው። ልጅህን ከኃላፊነት ጋር ነፃነት ካልሰጠው በጣም አደገኛ ነው። ዝም ብለህ ብድግ አድርገህ iPad አይሰጥም። Look፣ ነፃነትህ ይህን መጠቀም፣ ነፃነትህ ኢንተርኔት መጠቀም፣ ነፃነትህ እንትን መጠቀም፣ ኃላፊነትህ የምትወድ አባት ከሆንክ፣ ያለዚያ ይገድለዋል። ነፃነቱ እንደፈለግ ብለህ ብትሰጠው በሶስተኛው ቀን ልጁን ላታገኘው ይችላል። የሚጠበቅብን ተደላደል፣ እንደ እግዚአብሔር ያደርገን። ተደላደል፣ ጽና፣ ጸንተህ ብትኖር፣ ብትደላደል፣ ብትቆም፣ በእምነት በሃይማኖት ተስፋ ወደ ግራ ወደ ቀኝ ባትል ነው። ዛሬ ምዕራፉን እንዘጋለን። የመጨረሻ section ግልጽ ነው እስካሁን? አይ ግልጽ ነው እስካሁን? እያልኩ አጠገባችሁ መጥቼ ባወራችሁ ግልጽ ነው እስካሁን? ጠላቶች ነበርን፣ ታረቅን በክርስቶስ በስጋው በኩል። Very simple። ጠላቶች ነበርን፣ ታረቅን በክርስቶስ በስጋው በኩል፣ መጨረሻ ላይ ሊያቀርበን፣ ግን መጨረሻ ላይ መቅረባችን ለአትሌቶች ነው። መጽሐፍ ቅዱስ በዕብራውያን 11 ይሄ ነው፣ በጥሶ መግባት። ዕብራውያን 11 በጥሶ መግባት እና አይገርምህም? መሮጫ ሜዳው እኮ ገባው እያልን ቁጭ ብለን አይገርምህም? አይገርምህም? ሩጥ ነው ጳውሎስ ብታገኘው መሮጫ track ውስጥ መግባት አያሸንፍም። በጥሶ መግባት ያሸንፋል። ዛሬ አጭር ነገር ነው የማወራችሁ። መደላደል፣ መጽናት፣ ጠንካራ መሆን፣ persistence፣ ጠንካራ ክርስቲያን መሆን ከየት ይገኛል? አዲስ ቤተሰብ አገኘ። በክርስቶስ ባላገሮች ሆንን፣ ወራሾች ሆንን። በክርስቶስ የእስራኤል ሕዝብ ጋር ተቀላቀለ። Just celebrate ያደርጋል ቅዱስ ጳውሎስ። ከዛ ቀጥሎ ግን ምዕራፍ 4፣ 5፣ 6 የሚባል አለ። በቀረውስ ወንድሞች ሆይ፣ በቀረውስ ወንድሞች ሆይ ከሌለው ወንጌል አይደለም። አሜን። እንዲሁም በጣም የሰው ፍላጎት ለማነሳሳት በሚል በቀረውስ የሚባል የለም እኛ ጋር ማለት እንችላለን። በቀረውስ የለም፣ የሚጠበቅብህ የለም፣ እንትንም የለም። ልጅነትህን እነግርሃለሁ፣ ንጉሥ መሆንህን እነግርሃለሁ፣ አየር ላይ መንሳፈፍህን እነግርሃለሁ፣ እንትንን እነግርሃለሁ። መርዝ፣ ይህ በጣም መርዝ ነው። ልጅህን ከኃላፊነት ጋር ነፃነት ካልሰጠው በጣም አደገኛ ነው። ዝም ብለህ ብድግ አድርገህ iPad አይሰጥም። Look፣ ነፃነትህ ይህን መጠቀም፣ ነፃነትህ ኢንተርኔት መጠቀም፣ ነፃነትህ እንትን መጠቀም፣ ኃላፊነትህ የምትወድ አባት ከሆንክ፣ ያለዚያ ይገድለዋል። ነፃነቱ እንደፈለግ ብለህ ብትሰጠው በሶስተኛው ቀን ልጁን ላታገኘው ይችላል። የሚጠበቅብን ተደላደል፣ እንደ እግዚአብሔር ያደርገን። ተደላደል፣ ጽና፣ ጸንተህ ብትኖር፣ ብትደላደል፣ ብትቆም፣ በእምነት በሃይማኖት ተስፋ ወደ ግራ ወደ ቀኝ ባትል ነው። ዛሬ ምዕራፉን እንዘጋለን። የመጨረሻ section ግልጽ ነው እስካሁን? አይ ግልጽ ነው እስካሁን? እያልኩ አጠገባችሁ መጥቼ ባወራችሁ ግልጽ ነው እስካሁን? ጠላቶች ነበርን፣ ታረቅን በክርስቶስ በስጋው በኩል። Very simple። ጠላቶች ነበርን፣ ታረቅን በክርስቶስ በስጋው በኩል፣ መጨረሻ ላይ ሊያቀርበን፣ ግን መጨረሻ ላይ መቅረባችን ዕብራውያን 11 ይሄ ነው፣ በጥሶ መግባት። ዕብራውያን 11 በጥሶ መግባት። እና አይገርምህም መሮጫ ሜዳው እኮ ገባው እያለን ቁጭ ብለን አይገርምህም አይገርምህም ሩጥ ነው ጳውሎስ ብታገኘው መሮጫ track ውስጥ መግባት አያሸልምም። በጥሶ መግባት።